ኢትዮጵያን በዓለም ሁሉ ሊያስጠራ ከጫፍ የደረሰው ታዳጊ።
Noise cancellation is a miracle. But how does it work?
Well, we know that noise is produced by vibrations. When a speaker vibrates,
አንዳንዴ እንዲህ ያሉ የብስራት ዜናዎችን መስማት ልብን ያሞቃል። በጦርነትና ክፋት ወሬ የሰለቸው ጆሮአችን የተስፋና ስኬት ድምፅ ሲሰማ እንዴት ደስ አይለው? ዛሬ የምንነግራችሁ ስለ አቤል ነው። አቤል ውድድር ይወዳል። የስምንተኛ ክፍል ተማሪ እያለ በትምህርት ቤታቸው የ national history ውድድር ነበር። ይህ ውድድር የሚዘጋጀው ብሔራዊ የታሪክ ቀንን አስመልክቶ ሲሆን በአሜሪካ ያሉ ታሪኮች ላይ ትኩረት የሚያደርግ ነው። አቤል ታዲያ ያኔ ወደ ውድድሩ የገባው ስለ አድዋ የሚተርክ የ10 ደቂቃ ቪዲዮ ይዞ ነበር። "ይህ የአሜሪካ ታሪክ አይደለም፣ አይቀበሉህም አልኩት" ትላለች እናቱ ውባየው። አቤል ለእናቱ የሰጠው መልስ ግን ብዙዎችን ያስደነቀ ነበር። "የያዝኩት ታሪክ በውድድሩ ባያሸንፍ እንኳን በዚሁ አጋጣሚ ስለ ኢትዮጵያ ነግራቸዋለሁ" ነበር ያለው። እናቱ ውባየው እንደምትለው በዚህ ውድድር ከአንድ እስከ ሶስተኛ ደረጃ ውስጥ መግባት ችሎ ነበር። አቤል ሀገሩን ማስተዋወቅ፣ ለሀገሩ መቆርቆርና አስተዋጽኦ ማድረግ ይፈልጋል። ይህ ድንቅ ታዳጊ ወጣት አቤል ማን ነው? በምንስ ስራው ነው ኢትዮጵያን በዓለም ሊያስተዋውቅ ከጫፍ የደረሰው? ሙሉ መሰናዶውን ይከታተሉ። ገና የ7 ዓመት ታዳጊ ሳለ ነበር የመጀመሪያ ፈጠራውን የሰራው። በፎቶግራፍ አሊያም በቪዲዮ ላይ ያሉ የማይፈለጉ ምስሎችን አውጥቶ በሌላ ምስል መቀየር የሚያስችል application ሰራ። በ8 ዓመቱ ደግሞ ተንቀሳቃሽና ቀላል የሆነ በሞባይል ስልክ መጠቀም የሚያስችል projector system ሰርቷል። በላቲን ፊደል የተጻፈ ጽሑፍ ፎቶ በማንበብ በተፈለገው ሌላ ቋንቋ በመለወጥና ተጠቃሚው በመረጠው ቋንቋ በድምፅ የሚያነብ ፒክስፒክ የተሰኘ መተግበሪያን አበልጽጓል። ይማርበት በነበረው ሬድመንት ትምህርት ቤት ተማሪዎች የሳይንስና ቴክኖሎጂ ሙከራዎችንና ስራዎችን የሚከውኑበት ተቋም ከጓደኞቹ ጋር መስርቶ የቴክኖሎጂ ረዳት ዳይሬክተር ሆኖ እየሰራ ነው። የኮምፒውተር ካሜራን በመቆጣጠር ፎቶግራፍ ማንሳት የሚያስችል ሶፍትዌርንም ፕሮግራም አድርጓል። የተለያዩ መተግበሪያዎችንና ምናባዊ እውነታ ወይም virtual reality game ኦችን አበልጽጓል። ብዙ ሰው የሚያሳትፍ አቅጣጫ ማመላከቻ ወይም GPS ላይ የተመሰረቱና በተለያዩ platform ኦች ላይ መጫወት የሚያስችሉ ፎቶግራፍ ማንሳት፣ ምስሎችን በፍጥነት ማጋራት፣ በቀጥታ ማውራት እንዲሁም ድምፅ መስጠት የሚያስችሉ የስልክ game ኦችንም አበርክቷል። Game ኡ Snapshot Battle Royale ይባላል። ይህ መተግበሪያ በ App Store ላይ ተጭኖም ይገኛል። አቤል ይህንን ሲሰራ የ16 ዓመት ታዳጊ ነበር። እርሱ እንደሚለው ይህንን game ለመስራት የፈለገው ወጣቶች በቤት ውስጥ ሆነው ኮምፒውተር ላይ ብቻ ከሚጫወቱት video game ይልቅ ከቤት ውጭ ያሉ ጨዋታዎችን በሚያዝናና መልኩ ለማቅረብ በማሰብ ነው። ይህም በአካላዊና ስነ ልቦናዊ ጤናቸው ላይ የሚያደርሰውን ጫና ለመቀነስና በቤት ውስጥ የሚከወኑ video game ኦች የሚያደርሱትን ጉዳት ለመቀነስ ያለመ እንደሆነም አቤል ይናገራል። ከዚህም በተጨማሪ አቤል ራሱን በተለያዩ ትምህርታዊ ቪዲዮዎች በማስተማር ካገኘው እውቀት የሰራቸውን ስራዎች ግዙፉ የቴክኖሎጂ company ማይክሮሶፍት ውስጥ በተዘጋጀ ወርክሾፕ ላይ አቅርቧል። አቤል እንደሚለው ለተለያዩ ድርጅቶችም ድረገጽ ሰርቷል። ይህ ድንቅ ኢትዮጵያዊ ልጅ የተወለደው አዲስ አበባ ውስጥ ሲሆን ከቤተሰቦቹ ጋር ወደ አየርላንድ የተጓዘው የ11 ወር ሕፃን ሳለ ነበር። ቤተሰቡ አየርላንድ ውስጥ ለ8 ዓመታት ከቆየ በኋላ ወደ አሜሪካ በማምራት ኑሯቸውን እዛው አድርገዋል። በሬድመንድ ትምህርት ቤት የአንደኛና የሁለተኛ ደረጃ ትምህርቱን ተከታትሏል። በትምህርቱም የዋዛ አልነበረም። በሁሉም የትምህርት ደረጃዎችም ከፍተኛ ውጤት ነው ያስመዘገበው። የሁለተኛ ደረጃ ትምህርቱንም ያጠናቀቀው ሁሉንም የትምህርት አይነት A በማምጣት ነበር። እዚያው በአሜሪካና በካናዳ በሚሰጠው Advanced Placement የተባለውን ፈተና በሁሉም የትምህርት አይነቶች A በማምጣት ስታንፎርድ ዩኒቨርሲቲ ለመግባት ችሏል። አሁን ላይ በስታንፈርድ ዩኒቨርሲቲ የኮምፒውተር ሳይንስ የመጀመሪያ ዓመት ተማሪ ነው። ከልጅነቱ ጀምሮ ለሳይንስና ቴክኖሎጂ ከፍተኛ ፍቅር ያለው አቤል ገና የ8 ዓመት ልጅ ሳለ ነበር በፈጠራ ስራዎች እጆቹን ማፍታታት የጀመረው። ከዚያም ወላጆቹ በኮምፒውተር ሳይንስ ዘርፍ እየተማሩ በመሆናቸው እነርሱ የሚሰሩትን እያየ ራሱንም እያስተማረ ፍላጎቱን በእውቀት አዳብሯል። አባቱ የኮምፒውተር ስልተ ቀመር ወይም coding ሲሰራ ሲመለከት እርሱም ለመስራት ይሞክር እንደነበር የሚናገረው አቤል ይህም የኮምፒውተር መተግበሪያዎችን፣ game ኦችንና ሌሎች ችግር ፈቺ የሆኑ የቴክኖሎጂ ፈጠራዎችን የመስራት ከፍተኛ ፍቅር እንዳሳደረበት ያስረዳል። ገና በልጅነቱ አስገራሚ ሳይንሳዊ የፈጠራ ሀሳቦችን በማመንጨት ቤተሰቦቹን፣ መምህሮቹንና የሚያውቁትን ሁሉ ያስደንቅም ነበር። እናቱ ብዙአየሁ ዘውዴ ብዙ ጊዜ የሆነ ሀሳብ አንስቶ እንደ ቀልድ ያለፍናቸው በኋላ ላይ በጥናት መልክ ታትመው አሊያም በተግባር ሲሰሩ ስናይ ይደንቀናል ትላለች። አቤል ኃላፊነት የሚሰማው፣ በትንሽ ማሳያ ብዙ የሚሰራና በርካታ ችግር ፈቺ የፈጠራ ስራ ሀሳቦች እንዳሉትም እናቱ ውባየው ትናገራለች። ቤት ውስጥ የሚያስፈልጉትን ቁሳቁሶች ከማሟላትና በሀሳብ ከመደገፍ በዘለለ የተለየ ድጋፍ እንዳላደረጉለት የምትናገረው ውባየው እውቀቱን ይበልጥ ያሳደገው በዘመኑ ያሉትን የቴክኖሎጂ አማራጮች ለትምህርት በማዋል እንደሆነም ታስረዳለች። የ18 ዓመቱ ኢትዮጵያዊ አቤል አሰፋ በዓለም አቀፍ የሳይንስ ውድድር ለግማሽ ፍጻሜ ውድድር ከተለዩት ምርጥ 30 ተወዳዳሪዎች ውስጥ ተካቷል። Breakthrough የተሰኘ ግብረሰናይ ድርጅት የሚያዘጋጀው ይህ ውድድር በየዓመቱ የሚካሄድ ሲሆን በዚህ የፈረንጆች ዓመት 2400 ተወዳዳሪዎች ለመሳተፍ አመልክተው ነበር። ውድድሩ ውስብስብና ጥልቅ የሆኑ የሳይንስ፣ የሂሳብና የፊዚክስ ጽንሰ ሀሳቦችን ምንም የሳይንስ እውቀት የሌላቸው ሰዎች በቀላሉ ሊረዱት በሚችሉት መልኩ በ90 ሰከንድ ቪዲዮ ማቅረብ ነው። Breakthrough ወጣት ተማሪዎች ጥልቅና ውስብስብ የሆኑ ሳይንሳዊ ጽንሰ ሀሳቦችን አሳታፊና ተጨባጭ በሆነ መልኩ በቪዲዮ እንዲያቀርቡ ያበረታታል። አቤል በዚህ ውድድር ላይ የድምፅ ሞገድ ጽንሰ ሀሳብ ላይ ትኩረት ያደረገ ቪዲዮ ነው ለውድድር ያቀረበው። ሳይንሱ noise cancellation ይባላል። በከባቢ ያሉ ተደርበው የሚገቡ ድምፆችን እንዴት ማጥፋት እንደሚቻል የሚያስረዳ ነው። ይህንን ቪዲዮ ጨምሮ በዙሩ የተመረጡት ቪዲዮዎች በድርጅቱ የፌስቡክ ገጽና የዩቲዩብ ቻናል ላይ የተጫኑ ሲሆን ሕዝብ ድምፅ እንዲሰጥባቸው ቀርበዋል። ቪዲዮው በፌስቡክ እና በዩቲዩብ ከፍተኛ የሕዝብ ድምፅ ወይም ብዙ like ያገኘለት ተወዳዳሪም ወደ ምርጥ 15 ተፎካካሪነት ይገባል። ለዚህ ዙር የድምፅ አሰጣጥ ሂደቱ እስከ ሰኞ መስከረም 9 2014 ዓመተ ምህረት ድረስ የሚቀጥል ሲሆን በቀጣዩ ቀንም ወደ ምርጥ 15 ውስጥ የተካተቱ ስራዎች ይፋ ይሆናሉ ተብሎ ይጠበቃል። እነዚህ ሂደቶችን አልፎ በመጨረሻ አሸናፊ የሚሆነው ተወዳዳሪ የ250 ሺህ ዶላር የትምህርት ዕድል ሽልማት የሚያገኝ ሲሆን አሸናፊው ወይም አሸናፊዋ ተማሪን ለፈጠራ ስራ ያነሳሳ የሳይንስ መምህር ወይም መምህርት ደግሞ የ50 ሺህ ዶላር ሽልማት እንዲሁም አሸናፊው ትምህርት ቤት የ100 ሺህ ዶላር ሽልማት ይበረከትላቸዋል። ብርቱ ፉክክር ባለበት በዚህ ውድድር ውስጥ ከምርጥ 30ዎቹ ውስጥ መግባት የቻለው አቤል የውድድሩ አሸናፊ ሊሆን ይችላል በሚል ተስፋ ተጥሎበታል። በዘንድሮ Breakthrough Challenge ምርጥ 30ዎቹ ውስጥ ከተካተቱት ተማሪዎች ውስጥ ከአሜሪካ፣ ከካናዳ፣ ከቺሊ፣ ከቻይና፣ ከክሮኤሽያ፣ ከህንድ፣ ከኢራቅ፣ ከኒውዚላንድ፣ ከፊሊፒንስ፣ ከትሪኒዳድ እና ቶቤጎ፣ ከደቡብ አፍሪካ እና ከዩናይትድ ኪንግደም የተሳተፉ ይገኙበታል። ከ2 ዓመት በፊት አንዲት ኢትዮጵያዊት ተማሪ አሸንፋ እንደነበር የሚያስታውሰው አቤል በዘንድሮ ዓመት ግን ብቸኛው ኢትዮጵያዊ ተወዳዳሪ እርሱ ብቻ እንደሆነ ተናግሯል። አቤል ገና በልጅነቱ ያገኘውን እውቀትና የትምህርት ልምድ ራሴ ብቻ ልደግበት አላለም። ገና በልጅነት ዕድሜው ለሌሎች እኩዮቹ መትረፍን ጉዳዬ ብሎ ይዞታል። ትምህርት በሚዘጋበት ጊዜ ወደ ሀገሩ ፊቱን አዙሮ ያገኘውን እውቀትና ልምድ አካፍሏል። ከደብረ ማርቆስ ዩኒቨርሲቲ ጋር በመተባበር ከ100 በላይ ለሆኑ የሁለተኛ ደረጃ ትምህርት ቤት ተማሪዎች ስልጠና ሰጥቷል። የዕድሜ እኩዮቹ ያለውን ቴክኖሎጂ በመጠቀም ራሳቸውን እንዴት ማስተማር እንዳለባቸው፣ ቴክኖሎጂን ለበጎ ዓላማና ችግር መፍቻ መንገድ እንዲጠቀሙበት እንዲሁም ድረገጽ እንዴት መስራት እንደሚቻል ያለውን ሳይንሳዊ እውቀት አጋርቷቸዋል። በእርግጥ በአሜሪካና በኢትዮጵያ ያለው የሰዓት ልዩነት እንዲሁም የኢንተርኔት አገልግሎት መቆራረጥ ተግዳሮት ቢሆኑበትም ሳይታክት ያለውን እንካችሁ ብሏል። ቀደም ብሎም በሚኖርበት አሜሪካ በእረፍት ጊዜው ተማሪዎችን ያስተምር ነበር። እውቀቴን ማካፈል ደስታ ይሰጠኛል ይላል ተማሪው አቤል። አቤል ወደፊቱ ብሩህ ሆኖ ነው የሚታየው። የሚሄድበትን መንገድ ያውቀዋል፣ ዓላማውንም ግቡንም። በትምህርቱ ረገድ ማጥናት የሚፈልገውን የኮምፒውተር ሳይንስ ለመማር አሉ ከተባሉ የዓለማችን ዩኒቨርሲቲዎች አንዱን ተቀላቅሏል። የቴክኖሎጂ እውቀቱን ማካበት ልምድ ማዳበር ይፈልጋል። እየሄደበት ያለው መንገድም ይህንኑ የሚያመላክት ነው። ከዚያስ አልነው አቤልን። ከዚያ ወደ ኢትዮጵያ ተመልሼ ቴክኖሎጂን በመጠቀም ያሉ ችግሮችን መፍታት፣ አወንታዊ አስተዋጽኦ ማበርከት ነው የምፈልገው ብሏል። ውድ የአዲስ አገልግል ቤተሰቦች፣ ይህን ታዳጊ እኛም በአቅማችን እንድንደግፈው ጥሪ እያቀረብን የዛሬውን መሰናዶ እናብቃ። አቤል ለውድድር ያቀረበውን ቪዲዮ like ማድረግ ይረዳዋልና ይህንኑ እናድርግ። መልካሙን ሁሉ ያሰማን። ሰላም ለኢትዮጵያ።